ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮምዩ አበበ ነኝ። ወይዘሮ ስመኝ ውቤ የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ሆነው ተመረጡ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባው ወይዘሮ ስመኝ ውቤ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ሆነው እንዲያገለግሉ ያጸደቀ ሲሆን፣ በተጨማሪም ዶክተር የኔነህ ስመኝ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ምክትል ዋና እንባ ጠባቂ እንዲሁም አቶ አባይነህ አዴቶ የኢትዮጵያ ሕዝብ እንባ ጠባቂ ተቋም የዘርፍ እንባ ጠባቂ ሆነው ተመርጠዋል። አፈጉባኤ ታገሰ ጫፎ ምርጫውን አስመልክቶ እንደገለጹት ምክር ቤቱ በተሻሻለው አዋጅ ቁጥር 13 ህዝባር 2016 አንቀጽ 11 መሰረት እጩ አቅራቢ ኮሚቴ ማቋቋሙን አስታውሰው፣ እጩ አቅራቢ ኮሚቴው ግልጽነት በተሞላበት መንገድ በሚቀርብ ይፋዊ የህዝብ ጥቆማ መሰረት እጩዎቹ ተወዳድረው ለምክር ቤቱ እንደሚቀርቡ ምክር ቤቱ ውሳኔ ማሳለፉን ገልጸዋል። በአገልግሎትና አስተዳደር የሚታዩ ችግሮችን ለመፍታት የተጀመሩ የሪፎርም ስራዎች አበረታች ናቸው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በመንግስት አገልግሎትና አስተዳደር የሚታዩ ችግሮችን በመሰረታዊነት ለመፍታት የተጀመሩ የሪፎርም ትግበራና የዝግጅት ስራዎች አበረታች መሆናቸውን በማህበራዊ ትስስር ገጻቸው የገለጹት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዛሬ የመንግስት አገልግሎትና አስተዳደር ሪፎርም አመራር አብይ ኮሚቴ ሶስተኛ መደበኛ ስብሰባ አካሂደናል ብለዋል። በውይይቱም በሲቪል ሰርቪስ ኮሚሽንና በመጀመሪያ ዙር የተመረጡ ተቋማት ያከናወኗቸውን የሪፎርም ስራዎች መገምገማቸውን ገልጸው፣ የሪፎርሙ አስተዳደራዊ ስራዎች ቀልጣፋና ተደራሽ የመንግስት አገልግሎትና አስተዳደር ስርዓትን መዘርጋት፣ የዲጂታል ሲቪል ሰርቪስ በመገንባት አገልግሎቶችና ውሳኔዎችን ማቀላጠፍ ላይ ጥሩ ጅማሮች መኖራቸውን ተመልክተናል ሲሉም ጠቅሰዋል። በሪፎርሙ የታቀፉ ተቋማትም ያላቸውን ልምዶች የሚቀያየሩበትና ተቀራርበው የሚሰሩበትን አውድ መፍጠር መቻሉን ያነሱት ምክትል ጠቅላይ ሚኒስትሩ ተቋማት ያከናወኗቸውን ተግባራት በዝርዝር በመቃኘት ጥንካሬዎችንና ውስንነቶችን ለይተናል ያሉ ሲሆን፣ በቀጣይ ትኩረት ሊደረግባቸው የሚገባቸው ጉዳዮች ላይም አቅጣጫ መቀመጡን ገልጸዋል። በምርጫ ቦርድ እውቅና ተሰጥቶት በትግራይ ክልል የሚንቀሳቀሰው ሳልሳይ ወያኔ ትግራይ ፓርቲ የትግራይ ጊዜያዊ አስተዳደር በቅርቡ በሚያቋቁመው የአማካሪ ምክር ቤት እንደማይሳተፍ ትላንት ጥር 14 ቀን 2017 ዓ.ም ባወጣው መግለጫ አስታወቀ። የጊዜያዊ አስተዳደሩ በጻፈለት ደብዳቤ የአማካሪ ምክር ቤቱ አባላት የሚሆኑ ስድስት የፓርቲው ተወካዮች ስም ዝርዝር እንዲላክለት መጠየቁን ያስታወቀው ፓርቲው የአማካሪ ምክር ቤቱን ለማቋቋም በሚል ተሰይሞ የነበረው ኮሚቴ ካቀረበው ምክረ ሀሳብ ባፈነገጠ ጊዜያዊ አስተዳደሩ የማቋቋሚያ ደንቦቹን ለራሱ በሚያመቸው መንገድ በመተካት እየተንቀሳቀሰ ነው ሲል ኮንነዋል። ባሳለፍነው ዓመት አጋማሽ ጊዜያዊ አስተዳደሩ በትግራይ ከሚንቀሳቀሱ የተለያዩ የፖለቲካ ፓርቲዎች፣ ሲቪክ ማህበራት፣ የጸጥታ ኃይሎችና ሌሎች አካላትን የሚያካትት አማካሪ ምክር ቤት ለማቋቋም የወሰነ ሲሆን፣ በዚህም ውሳኔ መሰረት ከሁሉም የፖለቲካ ፓርቲዎችና ከባለሙያተኞች የተውጣጣ ኮሚቴ ተቋቁሞ ለ3 ወራት ከ2 ሳምንታት ባካሄደው ምክክር ስለ አማካሪ ምክር ቤቱ የደረሰበትን ውሳኔ አቅርበዋል። የምክር ቤቱ ማቋቋሚያ ሰነድ በማዘጋጀት ስራው ላይ ተሳታፊ የነበሩት ሳልሳይ ወያኔ ትግራይን ጨምሮ በትግራይ ክልል በመንቀሳቀስ ላይ የሚገኙት ሶስት የፖለቲካ ፓርቲዎች አረና የትግራይ ሉዓላዊነትና ዴሞክራሲያዊ እንዲሁም አሲምባ ዴሞክራሲያዊ ፓርቲ ምክር ቤቱን ለማቋቋም ሲደረጉ የነበሩ በርካታ ውይይቶች ወደ ጎን በገፋ መልኩ በጊዜያዊ አስተዳደር ካቢኔ ቀርቦ የጸደቀው ሰነድ በርካታ ጉድለቶች ያሉበት ነው ሲሉ መተቸታቸውም ይታወሳል። በኮሚቴው የቀረበው ምክረ ሀሳብ በተለይም የምክር ቤቱ ተጠሪነት፣ የአባላቱ አመራረጥ፣ የምክር ቤቱ ኃላፊነትና ተግባር፣ የምክር ቤቱ ተቋማዊ ቅርጽ፣ በስሩ የሚቋቋሙት ኮሚቴዎችን አስመልክቶ መግባባት ላይ የደረሰባቸውን ነጥቦች ወደ ጎን በመተው ጊዜያዊ አስተዳደሩ ለራሱ የሚያመቸውን ብቻ በማካተት ለማቋቋም እየጣረ ነው ያለ ሲሆን፣ ፓርቲያችን ሳልሳይ ወያነ ይህንን አካሄድ አይቀበለውም ሲል አስታውቋል። መስተካከል አለባቸው ያልናቸውን ነጥቦች በዝርዝር በደብዳቤው ያካተተው ፓርቲው ጊዜያዊ አስተዳደሩ ታሪካዊ ስህተት ከመስራት ይቆጠብ ሲል ምክረ ሀሳቡን አቅርበዋል። የአማካሪ ምክር ቤቱ አሳታፊነትን በተመለከተ በጊዜያዊ አስተዳደሩ የጸደቀው ሰነድ ለህወሓት 48 ተወካዮች እንዲኖሩት በማድረግ ለሌሎች የክልሉ ፖለቲካ ፓርቲዎች ግን እያንዳንዳቸው ስድስት ተወካዮች እንዲኖራቸው ያደርጋል ሲል ይህም የአንድ ፓርቲ የበላይነትን ለማስቀጠል እየተደረገ ያለ ጥረት ነው በማለት ኮንኗል። የአማካሪ ምክር ቤቱን ለማቋቋም የተሰየመው ኮሚቴ ያቀረበው ምክረ ሀሳብ የምክር ቤቱ ተጠሪነት ለሕሊና፣ ለሕግና ለትግራይ ሕዝብ ሆኖ እያለ በጸደቀው ደንብ ግን ተጠሪነቱን ለጊዜያዊ አስተዳደሩ ፕሬዝደንት እንዲሆን በመደረጉ፣ በተጨማሪም በጊዜያዊ አስተዳደሩ የጸደቀው የአማካሪ ምክር ቤቱ ማቋቋሚያ ሰነድ ላይ በፕሬዝደንቱ አነሳሽነት ምክር ቤቱ ሊበተን ይችላል የሚል ድንጋጌ መቀመጡን በመጥቀስ አልቀበለውም ሲል አስታውቋል። የውጭ ዜና። የኢትዮጵያ ጦር ከሶማሊያ ቤይ ክልል ዴንሶር ወረዳ ለቆ መውጣቱን ተከትሎ አልሸባብ ስፍራውን መልሶ ሊቆጣጠር ይችላል የሚል ስጋት በወረዳዋ ነዋሪዎች ዘንድ መነሳቱ ተዘገበ። የኢትዮጵያ ጦር ከሞቃዲሾ 266 ኪሎ ሜትር ርቀት ላይ ከምትገኘው ከዴንሶር ከተማ ለምን ለቆ በመውጣት ላይ እንደሆነ የደቡብ ምዕራብ ግዛት ባለስልጣናት አለመግለጻቸውን ሸበሌ ሚዲያ የዘገበ ሲሆን፣ ዘገባው በቅርቡ በሶማሊያ ልዩ ተልዕኮ ተሰጥቶት አትሚስን በመተካት ከሚሰፍረው የአፍሪካ ህብረት የሰላም አስከባሪ ጦር ወይም አውሶም ጋር የተያያዘ ሊሆን እንደሚችል ጠቁሟል። ከ10 ዓመታት በላይ ወደ ከተማዋ በየብስ ተጉዞ መግባት አስቸጋሪ ነበር ሲል የገለጸው ዘገባው፣ የኢትዮጵያ ጦር ከ2007 ዓ.ም ጀምሮ በአካባቢው የጦር ሰፈር ገንብቶ ይኖር እንደነበር አስታውቋል። አቅሙ እጅግ ውስን መሆኑ የተገለጸው የደቡብ ምዕራብ ሶማሊያ ግዛት ኃይል ወይም ዳራዊሽ የኢትዮጵያ ጦር ለቆ መውጣቱን ተከትሎ የሚፈጠረውን ክፍተት ለመሙላት ጥረት ሊያደርግ እንደሚችልና አካባቢው በሶማሊያ በአልሸባብ እንቅስቃሴ ሳቢያ እጅግ በጣም አደገኛ ከሚባሉት አካባቢዎች መካከል መሆኑንም ገልጿል። ለጋዛው የተኩስ አቁም ስምምነት እውን መሆን ከፍተኛ ሚና እንደነበራቸው የገለጹት የአሜሪካው ፕሬዝደንት ዶናልድ ትራምፕ በስምምነቱ ዘላቂነት ላይ እምነት እንደሌላቸው ተናግረዋል። ፕሬዝደንቱ በጋዛው ጦርነት ዙሪያ የሰነዘሩት ተስፋ አስቆራጭ አስተያየት በስምምነቱ ዘላቂነትና በአዲስ ጦርነት መጀመር ላይ ትልቅ አንድምታ ያለው ንግግር መሆኑን ተንታኞች የተናገሩ ሲሆን፣ ትራምፕ ከበዓለ ሲመቱ በኋላ ከጦርነቱ ተከትሎ ጋዛን የሚያስተዳድረው ማን ነው ተብለው ተጠይቀው ከዚህ ቀደም የነበሩት አካላት እንደማይሆኑ ተስፋ አደርጋለሁ፣ ምክንያቱም ብዙዎች በጦርነቱ ሞቷል ሲሉ ተናግረዋል። የስምምነቱን መዝለቅ አስመልክቶ በሰጡት አስተያየትም ስለ ስምምነቱ መቆየት እርግጠኛ አይደለሁም፣ ይህ የእኛ ጦርነት ሳይሆን የእነርሱ ጦርነት ነው ማለታቸውን ሲኤንኤን የዘገበ ሲሆን፣ ይህ ሀሳብ ስኬታችንን የምንለካው ባሸነፍናቸው ጦርነቶች ብቻ ሳይሆን ባቆምናቸው ጦርነቶችም ጭምር ነው በሚል ትራምፕ ካደረጉት ቃል ኪዳን መሰል ንግግር ጋር የሚጋጭ ነው ብለዋል። ፕሬዝዳንቱ ይህን አስተያየት የሰነዘሩት የቀኝ ዘመም የእስራኤል ፖለቲከኞች የጦርነቱ መቆም ለሐማስ እንጂ ለእስራኤል አልጠቀመም በሚል ስምምነቱ እንዲቋረጥና ጦርነቱ ድጋሚ እንዲጀምር ግፊት እያደረጉ በሚገኙበት ጊዜ ሲሆን፣ ከእስራኤል መንግስት አጣማሪ ፓርቲዎች መካከል አንዱ የሆነው የጂውሽ ፓወር ፓርቲ መሪና የብሔራዊ ደህንነት አማካሪው ኢታማር ቤንጊቨር ስምምነቱን በመቃወም ከኃላፊነታቸው ለቀዋል። በተመሳሳይ የገንዘብ ሚኒስትሩ ቤዛሌል ስሞትሪች የተኩስ አቁም ስምምነቱ የመጀመሪያው የ42 ቀናት ምዕራፍ ሲጠናቀቅ ኔታንያሁ የተኩስ አቁም ስምምነትን አቋርጠው ወደ ውጊያ ካልተመለሱ ከኃላፊነታቸው እንደሚለቁ የዛቱ ሲሆን፣ ሚኒስትሩ አክለውም ሐማስን ለመደምሰስና ይህን ስጋት ለአንዴና ለመጨረሻ ጊዜ ለማጥፋት እስራኤል ወደ ጦር ሜዳ እንደምትመለስ ጠቅላይ ሚኒስትር ኔታንያሁ ቃል ገብተውልኛል ሲሉ ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነቱ ተግባራዊ በተደረገበት እሁድ ዕለት እስራኤል በሁለተኛው ምዕራፍ የተኩስ አቁም ሂደት ላይ የሚደረገው ድርድር ፍሬ አልባ ነው ብላ ካመነች ወደ ጦርነት የመመለስ መብት እንዳላት ፕሬዝደንት ትራምፕና ፕሬዝደንት ባይደን ማረጋገጫ ሰጥተውናል ብለዋል። የካቲት 4 የሚጀምረውና የእስራኤል ወታደሮች ከጋዛ ሙሉ ለሙሉ እንዲወጡ የሚያዘው ሁለተኛው ምዕራፍ ገቢራዊ ከመሆኑ በፊት ከአሜሪካ ፕሬዝደንት እስከ እስራኤል ሚኒስትሮች እየተናፈሰ ያለው የተኩስ አቁም ስምምነት ዘላቂነት ጥርጣሬ ለታጋች ቤተሰቦች ስጋት መፍጠሩን የእስራኤል ሚዲያዎች የዘገቡ ሲሆን፣ ይህ በእንዲህ እንዳለ ታጋቾች በተለቀቁበት ወቅትና በፍርስራሾች ውስጥ የተቀበሩ ሰዎችን ለማውጣት ቁፋሮ በሚከናወንባቸው ስፍራዎች በተደራጀ ሁኔታ የታጠቁ የሐማስ ታጣቂዎች በስፋት መታየታቸው በጋዛው ጦርነት እስራኤል አሳክቸዋለሁ ያለችው ሐማስን የማጥፋት ዓላማ ጥያቄ ውስጥ ገብቷል። የእስራኤል የውጭ ጉዳይ ሚኒስትር ጌዴዮን ሳር ሐማስን ማዳከም ብንችልም ወታደራዊና አስተዳደራዊ አቅሙን የማፍረስ ዓላማችንን አላሳካንም ሲሉ አምነዋል። የአሜሪካ የቀድሞ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው እስራኤል በርካታ የሐማስ ታጣቂዎችን የመደምሰሷን ያህል ቡድኑ በዛው ልክ ብዙ አዳዲስ ታጣቂዎች መመልመሉን ተናግረዋል። እነኚህ ሁሉ ሁኔታዎች ከትራምፕ አስተያየትና በኔታንያሁ መንግስት ላይ እየበረታ ከሚገኘው ጫና ጋር ሲታከሉ የ15 ወራቱ ጦርነት ሊቀጥል የሚችልበት እድል ሰፊ እንደሚሆን ተዘግቧል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ በዩክሬን የምታደርገውን ጦርነት ለማቆም ካልተስማማች ማዕቀብና የታሪፍ ጭማሪ ተግባራዊ እንደሚያደርጉ አሳሰቡ። ፕሬዝዳንቱ በትናንትናው ዕለት ትሩዝ በተሰኘው ማህበራዊ ገጻቸው ባሰፈሩት ጽሑፍ ጦርነቱ በሚቆምበት ሁኔታ ላይ ካልተስማማን ሩሲያና አጋሮቿ ለአሜሪካ በሚያቀርቡት ማንኛውም ምርት ላይ ታክስ፣ ታሪፍና ማዕቀብ ተግባራዊ ከማድረግ ውጪ ሌላ ምርጫ የለኝም ብለዋል። በየካቲት 2022 የተጀመረውን ጦርነት ተከትሎ የፕሬዝደንት ጆ ባይደን አስተዳደር በሺዎች የሚቆጠሩ ማዕቀቦችን በሩሲያ የባንክ፣ የመከላከያ፣ የማኑፋክቸሪንግ፣ የኢነርጂ፣ የቴክኖሎጂና ሌሎች ዘርፎች ላይ ጥለዋል። በተመድ የሩሲያ ምክትል አምባሳደር ዲሚትሪ ፖሊያንስኪ ትራምፕ በዩክሬን ያለውን ጦርነት ለማቆም ስምምነት ሲሉ የጠሩት ነገር ምን ማለት እንደሆነ እናያለን ያሉ ሲሆን፣ አምባሳደሩ ከሮይተርስ ጋር በነበራቸው ቆይታ ዋናው ጥያቄ ጦርነቱን ማስቆም ብቻ ሳይሆን የዩክሬን ቀውስ ዋና መንስኤ ላይ መፍትሄ መስጠት ነው ሲሉ ተናግረዋል። ትራምፕ በስልጣን ዘመናቸው በመጀመሪያው ቀን ጦርነቱን እንደሚያስቆሙ በተደጋጋሚ ቢናገሩም በቅርቡ አማካሪዎቻቸው ሂደቱ ወራትን ሊወስድ እንደሚችል አምነዋል። በዚህ ወር መጀመሪያ ላይ የአሜሪካ ግምጃ ቤት የሩሲያን የኢነርጂ ገቢ በከፍተኛ ሁኔታ የሚጎዳ ማዕቀብ በጋዝፕሮም ኔፍትና ሰርጉት ኔፍቴጋስን በመሳሰሉ የነዳጅና ጋዝ አምራቾች ላይ ገቢራዊ አድርገዋል። ትራምፕ ፖሊሲዎቻቸውን ለማስፈጸም ቻይና፣ ሜክሲኮ እና ካናዳ ላይ ከፍተኛ የታሪፍ ጭማሪ እንደሚያደርጉ እየዛቱ የሚገኙ ሲሆን እነዚህ ሶስት ሀገራት የአሜሪካ ግዙፍ የንግድ አጋር ሲሆኑ በዓመት 2.1 ትሪሊዮን ዶላር የሚያወጣ ንግድ ግንኙነት አላቸው። በተመሳሳይ በፈረንጆቹ 2014 13.5 ቢሊዮን ዶላር የሚያወጣ የነዳጅ ምርት አሜሪካ ከሩሲያ አስገብታለች። ይህ የዩክሬን ጦርነት ከተጀመረ ወዲህ ወደ ዜሮ የወረደ ሲሆን በ2024 የመጀመሪያዎቹ 11 ወራት አሜሪካ ከሩሲያ የምታስገባው ምርት በ2021 ከነበረበት 29.6 ቢሊዮን ዶላር ወደ 2.9 ቢሊዮን ዶላር ዝቅ ብሏል። በተጨማሪም ያለቀላቸው ብረቶች፣ የአሳማ ስጋና ሌሎች ወደ አሜሪካ የሚላኩ ዋና ዋና ምርቶች መጠን በከፍተኛ ሁኔታ ቢቀንሱም አሜሪካ አሁንም በግብርና ውስጥ ጥቅም ላይ የሚውል ጉልህ መጠን ያለው 1.4 ቢሊዮን ዶላር የሚያወጣ ማዳበሪያ ከሩሲያ ታስገባለች። እንዲሁም ከ1 ቢሊዮን ዶላር ግምት ያለው ለኒውክሌር ኃይል የሚውል ዩራኒየም ታስገባለች። ሮይተርስ በሞስኮና በዋሽንግተን መካከል ያለውን የንግድ ግንኙነት ከጦርነቱ በኋላ በማሽቆልቆሉ የታሪፍ ጫናው ያን ያህል ተጽዕኖ ላይኖረው እንደሚችል ዘግበዋል። ነገር ግን ትራምፕ በጦርነቱ ተሳታፊ ናቸው ባሏቸው የሩሲያ አጋሮች ላይ እጥለዋለሁ ያሉት ማዕቀብ ከታሪፍ ጭማሪው በበለጠ ጉዳት ሊያደርስ ይችላል ተብሏል። ዜና ቢዝነስና ኢኮኖሚ። የአቡዳቢው crypto mining ኩባንያ ፎኒክስ ግሩፕ የቢትኮይን mining ማስፋፊያውን ለመደገፍ የ80 ሜጋዋት ኃይል ግዢ ስምምነት ከኢትዮጵያ ኤሌክትሪክ ኃይል ጋር መፈራረሙን አስታወቀ። ኩባንያው ወደ አፍሪካ ገበያ በመግባት በዓለም አቀፍ ደረጃ ለመስፋፋት በማቀዱ በሁለተኛው ሩብ ዓመት የኃይል አቅርቦቱ እንደሚጀምር ገልጸዋል። ኩባንያው የ crypto mining ማስፋፊያው የሚካሄድበትን ቦታም ሆነ የስምምነቱን የገንዘብ መጠን ባይገልጽም ስምምነቱ መቀመጫውን በተባበሩት አረብ ኤሚሬትስ ካደረገው ዳታ ሰቨን የተባለ የሳይበር ደህንነት ኩባንያ ጋር በመተባበር እንደሚካሄድ መጠቆሙን ሮይተርስ ዘግቧል። የኩባንያ ዋና ስራ አስፈጻሚ ሙናፍ አሊ የ crypto mining አቅማችንን በብርቱ እየገነባን ነው ሲሉ ተናግረዋል። በተጨማሪም ኩባንያው ላቀደው ውጤታማ ስራ ከዓለም አቀፍ የገንዘብ ተቋማት ጋር በንቃት ውይይት እያደረገ መሆኑን አመልክቷል። ፎኒክስ ኩባንያ በአቡዳቢ ኢንተርናሽናል ሆልዲንግ ኩባንያ ወይም IHC የሚደገፍ ሲሆን በመላው ኤሚሬትስ፣ አሜሪካና ካናዳ ውስጥ የ crypto mining ስራዎችን ያከናውናል። ሳፋሪኮም ኢትዮጵያ 42% የሀገሪቷን ሕዝብ ሸፍነዋል ሲል ባለስልጣኑ አስታውቋል። ኢትዮጵያ በተለይ ከቅርብ ዓመት ወዲህ እያደረገች ይገኛል በተባለው የሪፎርም ስራ የቴሌኮም ዘርፉን ለውጭ ተዋንያን ክፍት ማድረጓ ተጠቃሽ ሲሆን ይህን ተከትሎ ከ3 ዓመታት በፊት ገበያውን የተቀላቀለው ሳፋሪኮም 42% የሀገሪቷን ሕዝብ ሲሸፍን በዞን ደረጃ ደግሞ 52% መሸፈኑን የኢትዮጵያ ኮሚኒኬሽን ባለስልጣን አስታውቋል። ከዚህም በተጨማሪም ሳፋሪኮም በሀገሪቱ እየሰጠ የሚገኘው የ 4G አገልግሎትን በተመለከተ አሁን ባለው መረጃ 39% ደርሷል የተባለ ሲሆን ከቴሌኮም ማማ ወይም tower ጋር በተያያዘ ሳፋሪኮም በመላው ሀገሪቱ 3500 ማማዎችን ዘርግቶ እየተንቀሳቀሰ የሚገኝ ሲሆን በተመሳሳይም ኢትዮ ቴሌኮም 8500 tower ዘርግቷል። ይህን ተከትሎ በ2013 በሀገሪቱ ካለው 7100 tower አሁን ላይ ወደ 11500 በላይ መሆኑን አመላክቷል።
ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። እንድትከታተሉን ከወዲሁ እንጋብዛለን። ከዛ በፊት ግን የዕለቱ የውጭ ምንዛሬ ተመን ምን ይመስላል የሚለውን ወደ እናንተ እናደርሳለን። መልካም ምሽት።